ለሰው ሁሉም እንዲህ አምስት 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 5,000 subscribe። አሁን ግን ምርጥ ምርጥ YouTuber ኦች መጥተዋል። አረብ ሀገር እንደ በፊቱ አይደለም፣ በእኛ ጊዜ እንደነበሩት አይደለም። አሁን ጎበዝ ጎበዝ በቃ እዛው አረብ ሀገር ሆኖ ማዳም ኩሽና ላይ ጥሩ ጥሩ ማለት በቃ ይሰራሉ፣ መስራት ያለባቸውን ይሰራሉ። ጎበዝ 30,000 subscribe፣ 40,000 subscribe።
ኧረ እናመሰግናለን ለምዬ፣ በጣም ነው የማመሰግነው። እኮ እኔ ብያቸው ነበር እኮ ከማዳም ኩሽና ላይ ቁጭ ብዬ የምሰራው እኔ ነኝ እና ለምለም እኮ መጥታ ታየኛለች፣ እንዱ ትመለከተኛለች። እውነቴን ነው። እኔ ልሞትላችሁ አይታኝ እኮ እንዱ comment ን ብጤ ሳትጽፍልኝ share ም ሳታረግልኝ ነው የምትሄደው ብዬ እንዱ ትላንትና ተናግሬ ሳልጨርስ ዛሬ ሌላው ከማዳም ኩሽና ቁጭ ብለው የሚሰሩ ስትይ እንደ እውነት በቃ ደስ አለኝ። እውነቴን ነው። እኔ ልሞትልሽ እና ለምዬ ዛሬ ለምዬ ለእኔ የተናገረችው ሰምታችኋል። እንግዲህ እስከ መጨረሻው አድምጡኝ፣ በደንብ እነግራችኋለሁ። ሌላው ምንድን ነው፣ እዚህ ከ comment ኡ ላይ እቃዬ ትመልስልኝ ስም ጠርታ እንግዲህ comment ጽፋለች ማለት ነው። ስለሷም አንዳንድ ነገር ልናገር እፈልጋለሁ። ሌላው ሪንኮፊ ተጽዕኖ ፈጥራብናለች የሚባል እንትን ሰላማዊ ሰልፍ ተወጥቷል። ስለሱም ነገር አንዳንድ ነገር ልናገር እፈልጋለሁ ማለት ነው። በጥቅሉ ዛሬ እውነቴን ነው እኔ ደስ ብሎኛል፣ ሞቅም ብሎኛል። እኔ ልሞትላችሁ እና እስከ መጨረሻው እንደው እኔ ልሞትላችሁ ከኔ ጋር ሁኑ፣ ሳይሰለቻችሁ like share አትፈልጉ፣ እንዶ ስሞትላችሁ በሰው ሸር አትፈልጉ፣ ብቻ share እያደረጋችሁ subscribe ም ያ የደወል ይሄ ፈረስ የሚንጠለጠለው ቃጭል ቃጭል የሚለው እሱም አንዴ ጭንቁል እያደረጋችሁ ከኔ ጋር ሁኑ። እኔ ልሞትላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ፣ ዘመዶቼ፣ እንዲሁ አድናቂዎቼ እንዴት ሰነበታችሁ? ረግነቴ ደህና ናችሁ ወይ? እኔ ልሞትላችሁ እንደሆነ አፈቃችሁኝ እኮ ስሞትላችሁ። ኧረ እናቴ እንዴት ናችሁ? ደህና ናችሁ ወይ? ያው እንግዲህ ታውቁኛላችሁ። This my ሀግ ማዳም ኩሽና፣ this my ሀጌ ቢሮ፣ this my quality እንዲሁ የተመረጠ በጣም ምርጥ ከሆነው ምንጽሬ እንግዲህ ዛሬ መጥተናል። እኔ ልሞትላችሁ። አዎ ዛሬ እንዲሁ ደስ ብሎን ነው ተደስቼ ማለት ነው። እኔ ልሞትላችሁ። ኧረ እናቴ እንዲሁ መሳሪያ ቢጤ ቢኖር ዘራፍ አካኪ ዘራፍ በቃ እያቃራሁ ነበር የምመጣው። ነገር ግን ይሁን ግድ የለም ደስታ ስለሆነ ማቅራራት እንደው አያስፈልገውም። በጣም ነው የተደሰትኩት። እንዴት ነው እናንተ አልተደሰታችሁ? እውነቴን ነው። ኩሽናዬ የማዳም ቅመም ወይ ደግሞ የአረብ ሀገር ኩሽና ላይ ቁጭ ብላ ቪዲዮ ትሰራለች ተብሎ ሲመሰከርልኝ እንዲሁ ደስ አላላችሁ? እኔ ልሙትላችሁ። እኔ አሁን ተደስቻለሁ። እኔ ልሙት እውነት እንዲሁ ደስ ብሎኝ በቃ ሰውነቴ ሞቅ ላራግፍ ምን ወይስ ምን ይሁን ግድ የለም። እና ዛሬ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ለምልዬ ብችል አለች። እኔ የዋህ የኔ ገራገር የኔ የዋህ የኔ ገራገር እኔ ልሞትልሽ አንዳንድ አይነት እንደው አብዛኛው ነው። እኔ ልሞትልሽ እና 5,000 4,000 10,000 እንዲሁ ባደልኳችሁ ባከፋፋይ እንዲሁ እናቴ እንደው ቢቻል አይቻልም እንጂ ቢቻል ኖሮ እንኳ 5,000 እና 10,000 ብታከፋፊያቸው እንኳ ለመስራት ዓላማ ያላቸው አይደሉም። እውነቴን ነው። እኔ ልሞትልሽ እኛ እንኳን ልንሰራ ራሱ እኮ አናስተነፍስም አሉ እኮ በቃ እየመጡ አንቺ ዘረጡ አንቺ ዘረጡ እያሉ ያንዘራጣችሁ እንዶ ያንዘራጣችሁ። እኔ ምንም አልልም እንዶ የምትሳደቡ ማለት ነው። እና ምን ለማለት ፈልጌ ነው፣ እንደ ድሮ እንደኛ ጊዜ አይደለም። እንደ ድሮ እንደኛ ጊዜ አይደለም። አሁን በጣም ጎበዝ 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 የሆኑ የአረብ ሀገር እህቶቻችን በማዳም ኩሽና፣ አዎ this my ማዳም ኩሽና እና በማዳም ኩሽና ላይ ሆነው ይሰራሉ። ምንም ይስሩበት ይፈስቱበት አለች። እንዶ ከአረብ ሀገር መጥተው ሀገራቸው ላይ ምርጥ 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 የሆነ ቪዲዮ ይሰሩበታል ብላ እንግዲህ አበረታታናለች ማለት ነው። እንደው ለምዬ እውነቴን ነው፣ እኔ ልሙትልሽ፣ እኔ ልሙትልሽ በጣም ደስ ብሎኛል። እና ለምዬ እንደው ስላበረታታሽን በጣም ደስ ብሎናል። ነገር ግን መጥተሽ በር ላይ ብቻ አይተሽኝ አትሂጂ። እውነቴን ነው። አሁን ቀለም በርቺ፣ ጎበዝ፣ እንዲህ እንዲሁ ከማዳም ኩሽና ላይ ሆነሽ እውነቴን ነው ስትሰሪ በጣም ነው ደስ ያለኝ፣ ስሪ ብለሽ አበረታች። እንዴ ምን አለበት? አንዳንዴ ደግሞ share አድርጊ። ምን ችግር አለበት? Share ማድረግ እኮ አይቆጥርም። እውነቴን ነው። እኔ ደግሞ ወይ ለነገሩ ሲነግሩኝ share ማድረግ ትቻለሁ፣ ማንም ቪዲዮ share አላረግም ብለሽ ይሁን ግድ የለም። ግን የአረብ ሀገር ላይ በማዳም ኩሽና ላይ ቁጭ ብለው የሚሰሩ ጎበዞች አሉ ብለሽ እንዲሁ ስለመሰከርሽልን እጅግ በጣም አድርገን ከልብ እናመሰግናለን። እንዲሁ ለሌሎቹም የማዳም ቅመሞች ለማበረታትም 5,000፣ 10,000ም እንዲሁ 3,000፣ 4,000 እንዲሁ ብችል ባከፋፍላቸው ደስ ይለኝ ነበር በማለትሽ ራሱ እንዲሁ ደስ ብሎኛል። እኔ ልሞትልሽ እንደው አይቼ አይፈልጉም እኮ እናቴ። አሁን እየዞሩ መኮርኮም ብቻ ነው እንጂ ብሳቻቸው አይሰሩም። እኔ ልሞትልሽ አሁን እኛ ልንሰራ ራሱ ከልክለውናል። በቃ አናስተነፍስም ብለውናል ማለት ነው። እና እውነቴን ነው፣ ፍትህ ለኛ እንተፍስበት። አሁን ትላንትና ራሱ ምን ነው አትተንፍሽ እያላችሁኝ ነው ወይ እያለች ነበር ለሚም ማለት ነው። ተንፍሺ እንዲህ ለማን ብለሽ ነው የምትዘጊው? ማለት ለማን ብለሽ ነው ዝም የምትይው? አትተንፍሺ ዝም በይ ቢሉሽም እንዳሰማያቸው እና ተንፍሽ፣ ችግር የለውም አይጎዳም፣ ይጠቅማል። አንቺ እንዳልሽው በቀን እኮ 100 እና 200 ዶላር ነው የሚቆጥርልኝ ብለሻልና በርቺ። እንዴ ተገኝቶ ነው እንዴ 200 እና 150 ዶላር ማለት ነው። እነዚህ ዘረጦች ቢነግሯቸው የማይሰሙ እነሱ ታያቸው፣ እኛ ብቻ እውነት አበረታችን። አንቺም ደግሞ ያው ብለሻል፣ የማውቀውን ነገር ሁሉንም ብናገር ብዙ አእምሯቸው ያልበሰሉ ስላሉ ትንሽ ሞራላቸው ይጎዳል ብዬ ነው እንጂ ስንት የሚወራ ጉድ ነበረ። ተይ ተይ፣ እሱ አሁን ተይ ለምዬ እንጆ ስወድሽ ተይ ይቅር፣ በቃ ይቅር፣ አትናገሪ። እኔም ራሱ ተጠጠጥኩኝ በመናገሬ ማለት ነው። ለካ እንጆ እስከ ዛሬ ድረስ የተናገርኩት የብዙ ሰው ሞራልና እንጆ ቅስም ሰብሬያለሁ ብዬ እንጆ ራሴ እኔ ልሞትልሽ ተጠጠጥኩኝ፣ አንቺ እንጆ ካልሽ በኋላ ማለት ነው። እና ብዙ የሚባል ነገር አለ። ብዙ ቢባል አመት ራሱ አመት አይበቃውም ብላለች ማለት ነው። ለሚ ያለውን ጉድ ማለት ነው። አዎ ያለውን ጉድ አመት ቢወራ ቢወራ አያልቅም ብላለች። እንግዲህ ይሄማ አመት በሙሉ የሚጨርስ ነገር ምን ቢሆን ነው? ግን እኔ ሳስበው እንደው ሳሰላስለው ብዙ ነገር አለ ብዬ ገመትኩኝ። እኔ ልሞትላችሁ። ሌላው ደግሞ ምንድነው እነሱ ከመሰላቸው ይስሯ፣ እኔስ ምን አገባኝ ነው። ኧረ እነሱ ከመሰላቸው እንዲህ በዛ ላይ ደግሞ ስንቶቹ የሚወዱ ያሉ መሰለሽ፣ ጨበጣት ሳማት እያሉ እነሱ ሲሳሳሙና እነሱ ሲጨባበጡ እነሱ የተጨበጡ እየመሰላቸው እነሱ የተሳሙ የሚመስላቸው ሰዎች ስላሉ ዝም በይ ለምዬ ይቅር በቃ ይስሩ፣ ችግር የለውም። እና እኔም ተጠጥቻለሁ እንደው ከዚህ በኋላ አላወራም። እኔ ልሞትልሽ እና ብቻ እንዲሁ በጥቅሉ እኔ ልሞትልሽ እንደው ዛሬ ደስ ያለኝ ነገር ቢኖር ይሄ ኩሽናዬ በመታወቁ በጣም ደስ ብሎኛል። እንደውም በዓለም ቢመዘገብልኝ ይሄ ኩሽና እውነቴን ነው። እኔ ልሞትላችሁ። አሁን ፍትህ ለቀለም ኧረ ለምን እንዴ ፍትህ ለቀለሟ አያስፈልግም። እና ጎበዝ፣ እውነቴን ነው ጎበዝ ቀለሟ እና በለምለም የተንቢ ተወርቶለታል ኩሽናሽን ብትሉኝ ደስ ይለኛል። እንደውም በ comment ላይ ጎበዝ ቀለምዬ፣ ጎበዝ በርቺ፣ እኔ ልሙትልሽ፣ አሁን አንቺ ጀግና ነሽ፣ እንዲሁ ተማዳም ኩሽና ላይ ቁጭ ብለሽ መስራትሽ። አንዳንዶች እኮ በማዳም ኩሽና ቁጭ ብለሽ በማዳም ገረድነት ሳትወጪ በማዳም ኩሽና ላይ ቁጭ ብለሽ የምትፈተፍቺ እንደገና ደግሞ አንድ የሆነ ቀይና ቢጫ ምንጽር አድርገሽ የምትፈተፍቺ እያሉ ሊያዘጉኝ ይፈልጋሉ ማለት ነው። እኔ እንኳን አልዘጋም። እውነቴን ነው የምላችሁ። ይህ ማዳምዬ ኩሽና ኩራቴ ነው። አዎ የገንዘብ ስለሆነ ችግር የለውም። እና በለምለም ራሱ መጠራት በለምለም እውነቴን ነው። አሁን አንዳንዶች ለምለም ብርቅ ናት የምትሉ አላችሁና በቃ በእሷ መጠራት ራሱ famous ስለሆነች ማለት ነው። በቅርቡ እንደውም ፈርሚልን እንላታለን እና በእሷ መጠራት ራሱ ትልቅ ነገር ነው። አንዳንዶቻችሁ እኮ የእሷ ስም ሲጠራ ደማቸው የሚፈላላችሁ ይቺ አሮጊት ይቺ አሮጊት ስትሉ ነበር። እኔ የምለው አሮጊት አሮጊት እያላችሁ ሁሉንም በደረሳችሁበት አሮጊት አሮጊት። በመጀመሪያ አንድ ነገር ልንገራችሁ፣ አሮጊት መባል ስድብ እንዳይመስላችሁ። እውነቴን ነው። አሮጊት መባል እድሜ ጸጋ ነው። እድሜ ለሰጠው ሰው ማለት ነው። እውነቴን ነው የምላችሁ። አሮጊት አሮጊት እኔ አእምሯችሁ እንደማያስብና ምንም አይነት ነገር ማሰብና ማሰላሰል እንደማይችል በዚህ አጋጣሚ ያወቅኳችሁ። ይቺ አሮጊት፣ ይቺ 50 ዓመት የሞላት ገብታችሁን ቤቷ ላይ እንደዛ እያላችኋት ነበር። በመጀመሪያ አሮጊትነት ስድብ አይደለም። ስድብ ምናልባት እንኳን እናንተ 20 ቤት 25 ቤት ምናምን ልትሆኑ ትችላላችሁ። ነገር ግን ደግሞ የወለደቻችሁ እናታችሁ አሮጊት ስለሆነች ሌላውን አሮጊት ብላችሁ እንደ ስድብ ቆጥራችሁ አሮጊት ስትሉ በጭንቅላታችሁ ለሰከንድም ቢሆን እናታችሁን ማሰብ አለባችሁ ለማለት ፈልጌ ነው። እና እድሜ ጸጋ ነው። በዚህ ሰዓት እድሜ ተፈልጎ አይገኝም። እውነቴን ነው፣ ተፈልጎ አይገኝም። ስንት ወንድሞቻችን እህቶቻችን ባጭር እየተቀጩበት ነው። የአሮጊትነቱ ማዕረግ እንኳን ሳያገኙ ማለት ነው። ታውቃላችሁ አይደል? ስለዚህ አሮጊት እያልሽ በየቤቱ አትሽለጥለጪ። አሮጊት እያልሽ ደግሞ ቪዲዮ አትስሪ። አሮጊት ማለት ስድብ አይደለም። የኔ እመቤት ካሰብሽ ማለት ነው። የወለደችሽ እናትሽ አሮጊት ናት። ሲጀመር በአብዛኞች አረብ ሀገር ያለን እህቶች ነን ማለት ነው። ስለዚህ ከሀገርሽ ስትወጪ የስንት ዓመት ሆነሽ አረብ ሀገር መጥተሽ ነው ሌላውን አሮጊት ምትይው ማለት ነው። ገፋ ቢል እኮ ከኢትዮጵያ ስትመጡ 20 ዓመት 20 ምናምን ዓመት፣ እዚህ ሀገር ደግሞ ስንት ዓመት እንደተቀመጣችሁ እናንተ ናችሁ። ዞሮ ዞሮ እናንተም ያው ናችሁ ማለት ነው። ስለዚህ አሮጊት ማለት ስድብ መስሏችሁ ሰውን ለማሸማቀቅ የምትፈልጉ ደህና ናችሁ? How are you? كيف حالكم؟ شخباركم? ደህና ናችሁ? እና አሮጊት ማለት እውነቴን ነው ስድብ አይደለም። ለማንኛውም አሮጊት እያልሽ አትሳደቢ ለማለት ፈልጌ ነው። ሌላው እዚች ጋር በ comment ኡ አንድ የጻፈችልኝ እህቴ ማለት እገሌ ስሟ እዚች ጋር አስቀምጠዋለች፣ እቃዬ ትመልስልኝ። ለማንኛውም ሰሚራ ሁለትና ሶስት comment ስለጻፍሽልኝ ነው። ትላንትና በሰራሁት፣ ከትላንት ወዲያ በሰራሁት፣ ከ3 ቀን በፊትም በሰራሁት ቪዲዮዬ እንደዚህ አይነት comment ስለጻፍሽልኝ ነው ዛሬ ያወጣሁት ማለት ነው። እና በጣም ይቅርታ comment ሽን ማለት ነው። ለማንኛውም ምስቀው ማዳሜ ቆመ እና ይቅርታ ማዳሜ ስለመጣችብኝ ነው፣ የሆነ ነገር ስትለኝ ነው የሳቅኩት ማለት ነው። እና ሶስት comment ስለጻፍሽልኝ ነው የመለስኩልሽ ማለት ነው። እሱም እዚች ጋር ፋሲካ እቃዬን ትመልስልኝ እያልሽ ነው ያለሽው ማለት ነው። በየቤቱ ዞረሽ እቃዬን ትመልስልኝ የሚል comment ከምትጽፊ ማለት ነው። ይሄ ማለት ይቅርታ እኔ የማውቀው ነገር የለኝም ስለ እቃ ማለት ነው። ምናልባት አንቺ የእውነት እቃ የጠለብሻት ነገር ከሆነ የአንቺ ገንዘብ በእግሩ ተራምዶ አንድ ሁለት እያለ ተራምዶ ፋሲካ ቤት አልሄደም። ገባሽ አይደለ? አልሄደም። ስለዚህ ወይ በባንክ account ሰተሻት ነው ወይም ደግሞ ምናልባት እንኳ በቃ የሚሆነው በባንክ account ሰተሻት ነው። እውነት አንቺ ለፋሲካ ገንዘብ የላክሽላት ነገር ከሆነ፣ እቃ የጠለብሻት ነገር ከሆነ፣ መረጃ ካለሽ ለምን በመረጃሽን አትጠይቂያትም? በየቤቱ እቃ ትመልስልኝ የሚል comment ከምትጽፊ ማለት ነው። እኔ የምለው አንዳንድ ጊዜ ማለት ነው ስለ አንድ ሰው ሲነሳ ሌላኛውን ለምን ስሙ ካልጠፋ ብለን የምናወራ ሰዎች አለን። በሰላም ነው ሰላማት። አሁን ትናንትና የአብርሽና የሩታ የላክንላቸው ስጦታ ይሰጠን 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 የሚባል ወሬ ስለሰማችሁ ለምን የሌላ ሰውን ስምስ ለምን አይጠፋም የምትሉ አላችሁ ማለት ነው። በእርግጥ በውስጥም ላይ ራሱ ብዙ የምትሉ ልጆች አላችሁ እና የእውነት ፋሲካ የወሰደችባችሁ ነገር ከሆነ፣ እቃ ጠልባችሁ ያስቀረችው ነገር ካለ፣ መረጃ ካላችሁ በቤተሰብም ይሁን የእኛም ስልክ ቁጥር ራሱ ጠይቃችሁን መረጃ ካላችሁ ሰጥታችሁ መጠየቅ እንችላለን። ከዛ በስተቀር ግን የሰው ስም ለማጥፋት እዚች ጋር እቃዬ ትመልስልኝ ማለት ተገቢ ነው ብዬ አላስብም። እህቶቼ ወደ ራሳችሁ ተመለሱ። ጥሩ አይደለም። ያልሰጣችሁት ነገር ሰጠሁኝ፣ ያልገዛችሁት ነገር ስም ለማጥፋት ገዛሁኝ ማለት ጥሩ አይደለም። ወላሂ ጥሩ አይደለም። እኔ እዚህ አሁን ሶስት አራት ጊዜ መጥተሽ comment ስለደራረብሽ ነው እንደዚህ አይነት ነገር ያወጣሁት ማለት ነው። የሰው ስም በቃ አትጥሩ፣ ጥሩ አይደለም። ያለ ቦታውን አታንሱ፣ በቃ አታንሱ፣ ጥሩ አይደለም ማለት ነው። እና መረጃ ካላችሁ በድጋሚ ነው ልነግራችሁ የምፈልገው። መረጃ ካላችሁ እሷ ጋር ሄዳችሁ ይኸው ስጪ አይ ካለች ደግሞ እሷን ደግሞ ካልመለሰችላችሁ ወይም ደግሞ ጠይቃችሁ ምንም አይነት መፍትሄ የማትሰጣችሁ ነገር ከሆነ እኛ ጠይቁ፣ ችግር የለውም። የሀገር ልጆች ነን። እውነት ያጠፋች ነገር ከሆነ እህታችን መረጃ ካላችሁ በመረጃ ይዘን እህታችን አጥፍተሻል፣ ይሄ ነገር ወስደሻል፣ ለምን አትመልሽላቸውም ብለን እኛ እንጠይቃታለን። ስለዚህ እባካችሁ አንዳንድ ጊዜ የሰውን ስም ለማጥፋት አትነሱ ለማለት እፈልጋለሁ። ያልሰጣችሁት ያላረጋችሁት ነገር አድርጌያለሁ፣ ያልገዛችሁት ነገር ገዝቻለሁ ብላችሁ የሰው ስም አታጥፉ ነው የምለው። ሌላው ስለ ሪም ኮፊ፣ አይ ሪም ኮፊ ተይ እንጂ አንቺ ሴትዮ ተይ፣ ሴትዮ አልኩሽ የኔ እህት ምንድን ነው ያሉት? ትናንትና ተጽዕኖ ፈጥራብናለች ይቺ ሪም ኮፊ የምትባል ተጽዕኖ ፈጥራብናለች። ተጽዕኖ ዋይ እውነታችሁ ነው። ጀግና ናት። ለማንኛውም ጀግና ናት። እውነቴን ነው የምላችሁ። ቲክቶክ ድረስ ወስዳችሁ ሪም ኮፊ ሪም ኮፊ ሪም ኮፊ በማለታችሁ በጣም ደስ ብሎኛል። ምን ያክል ተጽዕኖ እንዳደረሰች በቃ ምን ያክል ተጽዕኖ እንደፈጠረች በቃ ለእኔ ራሱ ታወቀኝ ማለት ነው። ሪም ኮፊ የምትባላለች አንድ በራሷን የማትተማመን ጥርስ የሌላት አፏን የምትሸፋፈን፣ እውነትሽን ነው። ጥርስ ስለሌላት ሳይሆን ልቅም ያለች ቆንጅዬ ናት። ልቅም ያለች ማለት ነው። እውነቴን ነው የምላችሁ። እኔ ፎቶ አለኝ፣ በጣም የምወዳት ጓደኛዬ ናት እና ልቅም ያለች ቆንጅዬ ቅመም የሆነች ፈረንጅ የሆነች እህታችን ናት ማለት ነው። እና ከማማ ነው ምንድን ነው የሚባለው ስለምታረግ ቆንጆ አይደለችም፣ አስጠሊታ ናት፣ ወይም ደግሞ ጥርስ የላትም እንደዚህ። እውነቴን ነው። እኔ ልሞትላችሁ በ32ቱ ጥርሷ አንዱ እንኳ ጫፉ ሽርፍ አላለም። እኔ ልሞትላችሁ እና በረዶ ነው የሚመስለው ጥርሷ ማለት ነው። አፍንጫዋ ሰልክክ ያለ አላያችሁም? በከማማው ራሱ እኮ በጣም ያስታውቃል እኮ እናቴ ሰልካካ አፍንጫ እንዳላት እና ቆንጆ ስለሆነች ማለት ነው። ለማንኛውም ያው ቲክቶክ ላይ ወስዳችሁ ሪም ኮፊ ሪም ኮፊ ተጽዕኖ ፈጥራብናለች ስላላችሁ በጣም ደስ ብሎናል። ያው በዚህ ሰሞን የብዙዎቻችን ፎቶ ምናምን ስማችን ወስዳችሁ ቲክቶክ ላይ ስለምታሽከረክሩ ብቻ ለማንኛውም በጣም ደስ ብሎኛል። የዛሬ ቪዲዮ እዚህ ላይ አበቃለሁ እና ወደ ለምዬ በድጋሚ የምነግርሽ ነገር ከሆነ እውነቴን ነው፣ በበር መጥተሽ ዱዓ አይተሽ ተመልክተሽ እንዳትሄጂ በህግ አምላክ። እውነቴን ነው። እኔ በወረዳም ይሁን በቀበሌም በክልልም ይሁን በዝሆን እውነቴን ነው እከስሻለሁ። መጥተሽ comment ሳትጽፊ እንዲሁ share ሳታረጊልኝ እንዳትሄጂ እህቴ፣ እውነቴን ነው። አንድ ቀን እንደውም ፊርማሽን እፈልጋለሁ። ለምለም ተንቢ የሚለው ፊርማ መጽሐፍ ላሳትም ነው አሁን በቅርቡ። የአንቺ ፊርማ እፈልጋለሁ። አንዷ እኮ ናት እና ላሳትም ነው መጽሐፍ ላሳትም ነው አለች ማለት ነው። ማለት እኮ ነው መጽሐፍ ላሳትም ነው እና መጽሐፍ በማሳትመው መጽሐፍ የሩታና የአብርሽ ፊርማ እፈልጋለሁ። በቅርቡ አገር እገባለሁ ስላልሽ የእነሱ ፊርማ ይዘሽልኝ የት ነው ያለሽ ምናምን ስትባል ጅዳ አለች። አንዷ ምን ምስል ጥሩ ነው ጅዳ ማለት አሜሪካ ነው። ኧረ የሳውዲ አረቢያ ከተማ ነው ጅዳ ማለት። ምን ነክቶሽ ነው? እኔ ያልኩት እኮ አውስትራሊያ እና አሜሪካ የሚረዱኝ መጽሐፉ እንዲታተም የሚረዱኝ አሉ ነው ያልኩት እንጂ ጅዳ ማለት አሜሪካ ላይ አየች። እስከዚህ ድረስ ነው። እና ምን ለማለት ፈልጌ ነው፣ በቅርቡ መጽሐፍ ላሳትም ስለሆነ የለምለም ተንቢ ፊርማ ፈልገዋለሁ። ለማንኛውም ያው ሳሳትም ምትረዱኝ ነገር ይኖራል፣ እጠይቃችኋለሁ። ሰላማችሁ አላህ ያብዛልኝ። እናንተ አቀባጠረኝ መሰለኝ፣ ያው የእንቅልፍ ሰዓት ስለሆነ ለዛ ነው። አትተኝም በማታ ለምንድን ነው ቪዲዮ የምትቀርጪው ያልሽኝ ሴትዮ ደህና ነሽ?